በአንድ ሀገር ውስጥ አንዲት ባሏ የሞተባት ወይዘሮ ትኖር ነበር። ይህች ሴትም ሁለት ሴት ልጆች ነበሯት። የመጀመሪያው ልጇ አምሳያ ልጇ ናት። ሁሉ ነገሯ እሷን ይመስል ነበረ። መልኳም ከእሷ ጋር በጣም ይቀራረብ ነበረ። እናትና ልጅም የሚመሳሰሉ በመልክ ብቻ አልነበረም፣ በጠባይም ፈጽሞ አንድ ናቸው። ሁለቱ ችኩልና በባዶ ሜዳ መኮፈስ የሚወዱ ግብዞች ነበሩ። ሁለተኛዋ ልጅ ግን ከእናቷ ጋር የምትጋራው ባህሪም ሆነ መልክም አልነበራትም። አባቷን የምትመስል ልቅም ያለች ቆንጆ ልጅ ነበረች። ልጅቱ ልዩ መስህብ ያላት ስለነበረች ያያት ሁሉ በቀላሉ ይማረክላት ነበረ። በዚህም ላይ ደግሞ እንደ አባቷ ትሁትና ገራገር ነበረች። ሰዎች ሰዎችን ሲወዱ ማበላለጣቸው የተለመደው ነውና ለምንድን ነው እንደሆነ ባይታወቅም እናቲቱ የመጀመሪያ ልጇን ከትንሿ አብልጣ ትወድ ነበረ። ትንሿ ልጅም ግን ጨርሶ አትወዳትም ነበር፣ ትጨክንባትም ነበረ። ለትንሿ ካላት ጥላቻ በመነጨ የማንኛውም አግዳሚ የቤት ውስጥ ስራ የምትሰራው እሷ ነበረች። ከቤቱ ስራ በተጨማሪም ውሃ ተቀድታ የምታቀርበው ትንሿ ልጅ ነበረች። ከቀን ሁለት ጊዜ 3 ኪሎ ሜትር እየተራመደች ውሃ የምትቀዳውም እሷ ነበረች። ከዕለታት አንድ ቀን ምንጭ ውሃ ወርዳ በመቅዳት ላይ እያለች አንዲት አሮጊት በድንገት ወደ እርሷ ቀረብ አለችና አሮጊቷ ተጠምታ ነበረ። ልጅቱ ውሃ ስትቀዳ አይታ ነበረና ቀረብ ብላ ውሃ ታጠጣት ዘንድ ለመነቻት። ልጅቱ ፊቷን አላዞረችባትም። ንጹህ ፈገግታዋን እየጋበዘቻት ውይ እማማ፣ አረ ችግር የለውም፣ በደስታ ላጠጦት ፈቃደኛ ነኝ አለችና መቅጃውን አቀብላ ውሃ ሰጠቻት። አሮጊቷ ውሃውን እንደጠጣች ስትጨርስ ልጅቱን ዞር ብላ እያየቻት የኔ ውድ፣ አንቺ እጅግ በጣም የተዋብሽ ልጅ ነሽ። በዚህ ላይ ደግሞ ግሩም የሆነ ባህሪ ታድለሻል። ለዚህ መልካም ምግባርሽ ሽልማት ሳልሰጥሽም ማለፍ አልፈልግም አለቻት። ይህቺ አሮጊት በአንዲት ገጠሬ ከተማ ውስጥ ይህቺ አሮጊት በአንዲት ገጠሬ ሴት የተመሰለች መልካም አድባር ነበረች። አድባሪቱም ንግግሯን ቀጠለችና ከዛሬ ጀምሮ ከአፍሽ የሚወጣው ቃል በሙሉ ወደ ብሩህ አበባነትና ወደ ውድ ጌጣጌጥነት ይቀየራል አለቻትና መንገዷን ቀጠለች። ትንሿ ልጃገረድም ቤት ስትደርስ ዘግይታ በመምጣቷ እናቷ በቁጣ ተቀበለቻት። የዘገየችበትን ምክንያት እንኳን አልጠየቀቻትም። ድብና የእርግማን መዓት አወረደችባት። ልጅቱ እናቷን ታከብራታለች። አንገቷን አቀርቅራ የተከበርሽው እናቴ ሆይ፣ ፈጥኜ ባለመምጣቴ ይቅርታ አድርጊልኝ ብላ ስትናገር ከአፏ ሁለት ጽጌረዳ አበባና ሁለት አልማዝ መውጣት ጀመረ። መሬት ላይ ያረፉትን አበቦች እና አልማዞችም ስትመለከት እናትየዋ ግራ ተጋባች። በአግራሞት ወደ ልጅቱ እየተመለከተች ይህ አበባና አልማዝ የወጣው ካንቺ አፍ ነው የኔ ውድ ልጅ ስትል ጠየቀቻት። እናቲቱ ይህችን ልጇን ልጄ ብላ ጠርታት አታውቅም። ለመጀመሪያ ጊዜ ልጄ ብላ ጽጌረዳ አበባና ሉልና አልማዝ ከአፏ እየረገፈ ምንም ሳትደብቅ የሆነውን ነገር ሁሉ ነገረቻት። ይህንን ስትሰማ እናቲቱ እጅግ ተደነቀች። ስሜቷንም መሸሸግ አልፈለገችም። ምን አይነት አስደናቂ ነገር ነው አለችና ትልቋን ልጇን ጠርታ ትመክራት ጀመር። ትልቋ ልጅም ርቃ አልሄደችም ነበር። በሌላ ክፍል ውስጥ ተቀምጣ ስለነበር የእናቷን ጥሪ ሰምታ ነይ፣ ከእህትሽ አፍ የሚወጣውን አስደናቂ ነገር ተመልከቺ። ለመሆኑ እንደ እርሱ አይነት ልዩ ስጦታ መቀበል ትፈልጊያለሽ? ስትል ጠየቀቻት። ይሁን እንጂ የእርሷን ምላሽ አልጠበቀችም። እንዲህ አይነት ድንቅ ሽልማት ለማግኘት ከፈለግሽ በቀጥታ ወደ ምንጭ ውረጂ። ውሃውንም ቀድተሽ ስትመለሺ አንዲት አሮጊት ታጋጥምሻለች። ይህች አሮጊት ውሃ እንድትሰጥሽም ትጠይቅሻለች። አትከልክያት፣ በትህትና አጠጫት። ይህንን በማድረግሽ ሽልማት ታገኛለሽ ስትል ነገረቻት። ከብር የተሰራ የውሃ መቅጃም አንስታ ሰጠቻት። ትልቋ ልጅ ግን ለመሄድ ፈቃደኛ አልነበረችም። ይሁን እንጂ እናቲቱ በንዴት ስትጮህባት ፈርታ ከተቀመጠችበት ተነሳች። ምን ታድርግ እያልጎመገመች ከብር የተሰራውን የውሃ መቅጃ ይዛ ወደ ምንጭ ወረደች። እናቲቱ እንደነገረቻትም ምንጭ ላይ ደርሳ ውሃ በመቅዳት ላይ እያለች አንዲት ቡትቶ የለበሰች ጎስቋላ አሮጊት በድንገት ከጫካ ስትወጣ ተመለከተች። አሮጊቷም ወደ ሌላ አቅጣጫ አላመራችም፣ በቀጥታ ወደ እርሷ መጣች። ቀስ እያለችም ወደ ልጅቱ ቀረብ ካለች በኋላ እባክሽ ውሃ አጠጪኝ ስትል በትህትና ለመነቻት። ይህች አሮጊት ቀደም ሲል ከታናሽ እህቷ ጋር ተገናኝታ ለልጅቱ ምርጥ ሽልማት የሰጠቻት አሮጊት ነበረች። ይሁን እንጂ አሁን ደግሞ የዚህች ልጅ ምላሽ ለማወቅ ስለፈለገች ልብሷንና ገጽታዋን ቀያይራ ነበረ። ልጅቱ ይህን አላስተዋለችም። አሮጊቷ ውሃ በጠየቀቻት ጊዜ በንዴት ጦፋ ይህንን ምርጥ ከብር የተሰራ ውሃ መቅጃ ይዤ የመጣሁት ለአንቺ መሰለሽ? በይ ከዚህ ጥፊ ብላ ተሳደበች። አሮጊቷ ይህንን ምላሽ ስትሰማ በጣም አዘነች። አንቺ መልካም ስነ ምግባር የጎደለሽ ጠማማ ሰው ነሽ። ለአዛውንት እንኳን መታዘዝ አትፈልጊም። ሰንኳላ ባህሪሽም የተነሳ ዋጋሽን ታገኛለሽ። በይ ምልሽን አዳምጪ ስትል ተናገረቻት። ከዛሬ ጀምሮ ከአፍሽ የሚወጣው በሙሉ ወደ እባብና ወደ ጉርጥነት ይቀየራል ብላ ረገመቻት። ትልቋ ልጅም በሰማችው ነገር የተረበሸች አትመስልም። ውሃውንም ቀድታ በቀጥታ ወደ ቤቱ አመራች። ቤት ስትደርስ እናቲቱ ልጇ ያጋጠማትን ለማወቅ ጓጉታ ስለነበረ ውድ ልጄ ሆይ እንዴት ሆነልሽ ብላ ጠየቀቻት። ልጅቱም እማማ ብላ ገና ከመናገሯ ሁለት እባብና ሁለት ጉርጥ ከአፏ መውጣት ጀመረ። ይህንን ስትመለከት እናትየዋ በጣም ደነገጠች። ይህ ሁሉ የሆነው በዛች ታናሽ እህትሽ መሆን አለበት። ይህንን ጣጣ ያመጣችብሽ እርሷ ናት። ለዚህ ደግሞ ዋጋዋን ማግኘት ይኖርባታል ብላ ልትደበድባት ተንደርድራ ሄደች። ልጅቱ ግን ቁማ መደብደብ አልፈለገችም። ሩጣ አመለጠችና ከቤት ወጣች። ፈርታ ስለነበረ ወደ ቤትም አልተመለሰችም። ርቃ ሂዳ ዱር ውስጥ ተደበቀች። ዱር ውስጥ ተደብቃ በፍርሃት ስትንቀጠቀጥ የንጉስ ልጅ ከአደን ሲመለስ እንዳጋጣሚ ያገኛት። ልዑሉም ይህንን የሚያፈዝ ውበቷን ተመልክቶ ሊያልፍ አልፈለገም። ቀረባትና በዚህ ሰዓት እዚህ ጭር ባለ ስፍራ ምን ትሰሪያለሽ ብቻሽን? ሲል ጠየቃት። የምታለቅሺውስ ለምንድን ነው? ሲልም ጠየቃት ድጋሚ። ልጅቱም እናቴ ከቤት አስወጥታ አባረረችኝ፣ ምን ላድርግ ግራ ገብቶኝ ነው የማለቅሰው ስትል መለሰችለት። ይህንን ስትናገር ሉልና አልማዝ ከአፏ ይዘንብ ጀመረ። ይሁን እንጂ ለመናገር አልታቀበችም ነበር። ይህንን ሳትሸሽግ ያጋጠማትን ነገር በሙሉ ከመጀመሪያ እስከ መጨረሻ ድረስ ተረከችለት። የንጉሱ ልጁም በታሪኳ እና በልጅቱ ፍቅር ወደቀ። ትቷት መሄድም አልፈለገም። ፈረሱ ላይ አስቀምጦ ወደ ቤተ መንግስት ይዟት ሄደ። እዚያም በደረሱ ጊዜ ድል ያለ ሰርግ ተደግሶ ለጋብቻ ተስማሙ። ታላቅ እህቷ ግን አልቀረላትም ነበረ። ከአፏ የሚወጣውም እባብና ጉርጥ ሳቢያ ሰዎች እየተጠየፏት ይርቋት ጀመር። በመጨረሻም የገዛ እናቷ ጭምር ፊቷን አዞረችባት። እናቷም ፊት ስትነሳት ከቤት ወጥታ ብዙ ተንከራተተች። የሚያስጠጋት ግን አላገኘችም። እንዲሁ እየተንከራተተች አንድ ጫካ አጠገብ ሕይወቷ አለፈ።